እስመ መጽአ ሎቱ አቡሁ ለወልድ እግዚአብሔር እግዚእ አስተርአየ ለነ። ያ በሥጋ ማርያም የተገለጠው በኩነት በኅድረት ያይደለ በኩነት በእኛ ሥጋ የተገለጠው በዮርዳኖስ በአንድነት በሦስትነቱ ተገለጠ። አብ የኔ ልጅ ነው ብሎ መሰከረ። እየሰማችሁ ነው ምዕመናን? እግዚአብሔር አብ ከአንድ ጊዜ ሁለት ጊዜ በዮርዳኖስ በደብረ ታቦር የኔ ልጅ ነው ካለ በኋላ የዮሴፍ ልጅ ነው የሚሉ ሰዎች ምን ያህል ነውረኞች ናቸው? ምን ያህል ድንቁርናቸው በምን ነው የሚለካ? ማን ነው እኒህን ሰዎች ስህተታቸውን የሚነግራቸው? የኔ ልጅ ነው እያለ እግዚአብሔር አብ የኔ ልጅ ነው ሲል ዮሐንስ ሰምቶት፣ በዚያ የነበሩ ሐዋርያት ሰምተውት፣ ከዚህ በኋላ የገሌ ልጅ ነው አትበሉ፣ ልክ ነው፣ ብሁተ ልደት ነው፣ አወላለዱ ከፍጡራን የተለየ ስለሆነ ግራ ገብቷቸዋል። እንተ ተፈረት ስላለ፣ አዎ፣ ተረክበት ፅንስተ ዘእንበለ ይትቃረቡ ዘእንበለ ይትራከቡ፣ እሷ እሱን ወንድ እንደሆነ ሳታውቀው እሱም ዮሴፍ እመቤታችንን ሴት እንደሆነች ሳያውቃት ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች። በዚህ የተነሳ ዓለሙ ግራ ተገባና ወልደ ዮሴፍ አለ፣ ሩቅ ብእሲ አለ፣ አማላጅ አለ፣ ፍጡር አለ። ሎቱ ስብሐት። አብ በደመና ሆነና አስተርአየ ለነ እግዚአብሔር አብ ተገለጠና የምወደው ልጄ ይህ ነው፣ የኔ ልጅ ነው፣ የአምላክ ልጅ አምላክ ነው፣ የገሌ ልጅ ነው እንዳትሉ፣ የአምላክ ልጅ አምላክ ነውና ፍጡር ነው አትበሉ። የአምላክ ልጅ አምላክ ነውና አማላጅ ነው እንዳትሉ። አስተርአየ ለነ። ኧረ እግዚአብሔርን አመስግኑ ምዕመናን። እግዚአብሔር የተገለጠበት ነው። ኢየሱስ ክርስቶስ በዮርዳኖስ ተገለጠ። ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ዮርዳኖስ ብሪት ማኅፀን ሆነች፣ የማትመክን ማኅፀን፣ ልደት መውለድ የማታቋርጥ ማኅፀን ሆነች። መልአከ ብርሃን አድማሱ ጀንበሬ የሚባሉ ሊቅ እንዲህ ብለው ያሳምሯታል። አንስት ወላድያት ኢይትከሀሎን ይለዳ እምቅድመ አውራኅ ተስዓቱ። እውነት ነው። ሴቶች ከ9 ወር በፊት መውለድ አይችሉም። ወለ እስመ ኮነ ለግብረ ወሊድ ከመዝ ሥርዓቱ። በሴቶች ስርዓት 9 ወር ከ5 ቀን ጸንሰው አርግዘው እንዲወልዱ ስርዓት ተሰርቷልና አሉና፣ ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ ዕለቱ ወለፅንሳ መዋዕል አልቦቱ። ኢየሱስ ክርስቶስ ከተጠመቀባት በኋላ ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ በየቀኑ እንዲህ ያበዛን አምላክ ስሙ የተመሰገነ ይሁን። ወላዲተ ውሉድ አእላፍ ማየ ዮርዳኖስ ባሕቱ ትወልድ እልፈ ለለ ዕለቱ ወለፅንሳ መዋዕል አልቦቱ። ኢየሱስ ክርስቶስ ሲጠመቅ ብሪት ማኅፀን ሆነች። የተጠመቀ እንደኛ ልጅነት ፈልጎ አይደለም። አኮ ፈቂዶ ለተጠምቆ አላ ከመ ያብርህ ማያተ ወያኅይል መካናተ ለእለ ሀለዎሙ ይጠመቁ ዳግመ። ዮርዳኖስን ብሪት ማኅፀን ለማድረግ፣ የዕዳ ደብዳቤ ለማጥፋት፣ አንድነት ሦስትነቱን ለመግለጽ ተጠመቀ። እኛስ ልጅነትን ለማግኘት እንጠመቃለን። ለምንድን ነው ይህን የምነግራችሁ? ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ እኛ ለምንድን ነው በ40 በ80 ቀን የምንጠመቅ የሚሉ ሰው አጋጥሟቸው ያውቅም? ይጠይቋቸዋል አይደል? እንደዚህ ማለት ያለብን እኮ የኢየሱስ ክርስቶስ ጥምቀትና የእኛ ጥምቀት ተመሳሳይ ቢሆን ነበር። ጥምቀቱ የእሱ ጥምቀት ሌላ፣ ዓላማው ሌላ፣ የእኛ ጥምቀት ዓላማው ሌላ። እኛ ከእሱ ልንወለድ፣ እሱ የዕዳ ደብዳቤ ሊቀድ፣ ዮርዳኖስን ብሪት ማኅፀን ሊያደርግ ጥምቀቱና ጥምቀታችን አንድ ይመስል እንዲህ ብለው ይጠይቃሉ። ከዚያ ውጭ የእኛ ቤተ ክርስቲያን በ40 በ80 ቀን ትጀምራለች እንጂ የ30 ዓመት ሰው ቢመጣ ከልክላ አታውቅም፣ ታስተናግዳለች። ከዚያ ውጭ እንዲህ ብለው የሚሞግቱን አካላት ኢየሱስ ክርስቶስን መሆን መምሰል ይቻላል? ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ ገዳመ ቆሮንቶስ ነው የሄደ።
እንዲህ ብለው የሚፎክሩ አካላት ይሄዳሉ ወደ ገዳም። ክርስቶስ እኮ የሄደ ወደ ኒውዮርክ አይደለም፣ ወደ አሜሪካ አይደለም፣ ወደ ገዳም ነው የሄደ። እንዲህ ብለው የሚፎክሩ ሰዎች አስፋልት ለቀው ከተማ ለቀው አያውቁ። ስርዓታችሁን ያዙ በሏቸው። የማይጠየቅ ጥያቄ አይጠየቅ። ይሄን ሲጠይቋችሁ አትንገሯቸው። ምዕመናን፣ ይህችን ትልቅ ቤተ ክርስቲያን ወክላችሁ መልስ ልትሰጡ የምታስቡ ሰዎች እግራችሁን ሰብስቡልን። ወደ ባለሙያዎች ወደ መምህራን ላኳቸው። እኛ በሚገባቸው ቋንቋ እናናግራቸዋለን። እንዳታበላሹ። ለመናፍቃን የማይመለስ መልስ አለ። መጀመሪያ ካመኑ በኋላ የምንነግራቸው ምስጢር አለ። ከማመናቸው በፊት የምንነግራቸው ምስጢር አለ። ቤተ ክርስቲያኒቱ ተቸገረች ወይ original ኡ መናፍቅ እንኳ ቢመጣ ወንበር ተዘርግቶ እንነጋገር ነበር። ከማን ጋር ነው የምትነጋገር? ስንት እርከን ወርዳ ነው ከእነዚህ ሰዎች ጋር የምትቀመጥ? ተቸገርን እኮ። ስለዚህ ኢየሱስ ክርስቶስ አስተርአየ ለነ፣ በስጋ ተገለጠ፣ በእኛ ስጋ ተገለጠ፣ በመላእክት ባህሪ አይደለም። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አለ። በእንስሳት በአራዊት አካል አይደለም፣ በሰው ባህሪ በሰው አካል። ካሳ የሚያስፈልገው ሰው ስለነበረ ነው። ይሄ ሁሉ ካሳ የተከፈለለት የሰው ልጅ ሰላም ነው። ትዳራችሁ ደህና ነው። ብቸኝነታችሁ የተቀደሰ ነው። በስራ ቦታችሁ ታስተምራላችሁ፣ ክርስቶስን ያስተምራል ሕይወታችሁ። ከኛ ከኦርቶዶክሳውያን ብዙ ኃላፊነት አለ። ይህች ቤተ ክርስቲያን የምትሰበክ በዚህ ሞንታርቦ አይደለም። ይሄ ላመኑት መልእክት ማስተላለፊያ ነው እንጂ ቤተ ክርስቲያን የምትሰበክ በእናንተ ትዳር፣ በእናንተ የብቸኝነት ቅድስና፣ በእናንተ የስራ ቦታ ታማኝነት መሆኑን እንድታውቁና ሁላችን ኃላፊነት እንዳለብን እንድትረዱ በቤተ ክርስቲያን ስም እናሳስባለን። እግዚአብሔር እግዚእ አስተርአየ ለነ፣ በስጋ ተገለጠ፣ በዮርዳኖስ በአንድነት በሦስትነቱ ተገለጠ። በስጋ የተገለጠው አምላክ ዘመኑ ሲደርስ አስተርአየ ለነ፣ በመስቀል ላይ እርቃኑን ተሰቅሎ ተገለጠ። ተገለጠ። እርቃኗ እንደሆነች ዓለም እርቃኑን ተሰቅሎ እርቃኗን ሸፈናት መድኃኔዓለም ክርስቶስ። የማንረሳት ቀን፣ የማትረሳ ቀን ዕለተ ዓርብ መጋቢት 27 ከአእምሯችን እንዳይወጣ ጸልዩ። እግዚአብሔር ሱባኤ የሚያስፈልግ ለዚህ ነው። ሌላማ ትዳር ከሆነ መርጠህ አግባ። ሱባኤ ምን አስፈለገ? እግዚአብሔርን በጸሎት ጠይቀው፣ ስጋውን ደሙን ተቀብለህ ሚስት ምረጥ። እግዚአብሔር ክፉ ነገር አሳልፎ አይሰጥም። ሱባኤ መግባትማ ለሁላችን የተሰቀለው መድኃኔዓለም የከፈለው ዋጋ ለእኛ ከአእምሯችን እንዳይጠፋ ያንን እንዲገልጥልን ነው። ምዕመናን፣ አስተርአየ ለነ እግዚአብሔር አማኑኤል ማለት እግዚአብሔር ምስሌነ፣ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር ነው። ከማን ጋር ነው? እግዚአብሔር ከእኛ ጋር ነው። ይህንን አሁን በጋራ ድምፅ አላችሁልኝ እንጂ በኑሯችሁ አትሉትም። ጥቁር ነገር አየን እያላችሁ ትለፈልፋላችሁ። ያዘው ልቀቀው ይባላል። ጣዖት መላከ ብስራት፣ ጣዖት የሚያመልከው ሕዝብ በሰላም እየኖረ በክርስቶስ ደም የተገዛ ሕዝብ ልቀቅ እየተባለ ሲገረፍ ገላጋይ ያጣንበት ዘመን ምን በወጣው ይገረፍ። ዓለም የገረፈችው ይበቃል። በዓለም የደረሰበት መከራ ይበቃዋል ለዚህ ሕዝብ። ጣዖት የሚያመልኩ ሰዎች በሰላም እየኖሩ በክርስቶስ ክርስቲያን የተባለ ይኸው ቤተ ክርስቲያን የሚሰራ አስራቱን እየሰጠ ካባ ለብሶ የሚያኖረን ሕዝብ ልቀቅ እየተባለ ይገረፋል፣ ይደበደባል። ይህንን እንኳን የሚያስቆም አካል እስክናጣ ድረስ ተቸግረናል። እናንተም አስቸጋሪዎች ናችሁ። ለዚያ ነው ግሬድ የምትሰጡ። አስማተኞች፣ ጠንቋዮች፣ በባሕታውያን ስም የሚነግዱ ቀልደኞች እንዴት ይቀልዱባችኋል? እናንተ የእግዚአብሔር ልጆች ናችሁ። ስጋውን ደሙን ተቀብላችሁ 10ኛ ክፍል ያልጨረሱ ሰዎች የትምህርት መድኃኒት የሚሰጧችሁ ሞኞች፣ ተላሎች የትምህርት መድኃኒት ካወቁ እነዚያ ሰዎች ለምንድን ነው ማስተሬታቸውን ያልሰሩ? ከትዳራቸው ጋር ተማምነው ታግሰው መኖር አቅቷቸው ትዳራቸውን ፈተው የሚቅበዘበዙ ሰዎች፣ መስተፋቀር የሚሰጧችሁ ሞኞች፣ ተላሎች፣ የኑሮ ካርታቸው ጠፍቷቸው የሚቅበዘበዙ ሰዎች፣ ባሕታውያን ነን ብለው የሚያስለፈልፏችሁ ግን የእግዚአብሔር ልጆች ነን የምትሉ፣ እኛው ተመካክረን ካልተመለስን መጫወቻ ሆነናል። እኛ የእግዚአብሔር ልጆች ነን። 24 ሰዓት በመላእክት ጥበቃ ጥላ ስር ያለን የማን ልጆች? የእግዚአብሔር ልጆች፣ በቅዱሳን አማላጅነት እንደ ደመና የተከበርን የማን ልጆች? የእግዚአብሔር ልጆች ወራሾች ሆነናል። አባታችን በደሙ ገዝቶን በመስቀል ላይ ተሰቅሎ ገመናችንን ሰውሮ፣ እግዚአብሔር አብ በልጁ ደም ገዝቶን፣ እግዚአብሔር ወልድ በመስቀል ላይ ተሰቅሎ ገዝቶን፣ ሙቶ ተቀብሮ ሞትን ድል አድርጎ ተነስቶ አርጓል። ዳግመኛ ይመጣል። የመንግሥተ ሰማያትን ቁልፍ ሊሰጠን ይመጣል። የማን ልጆች ነን? የእግዚአብሔር ልጆች። 24 ሰዓት ትኩስ የእናት ምልጃ የሚቀርብልን የእግዚአብሔር ልጆች ነን። ልጄ፣ ወዳጄ፣ እኒህን ኢትዮጵያውያንን እኒህን ኦርቶዶክሳውያንን ይቅር በላቸው። በታሪክ ላይ ተዘርተው በታሪክ ላይ መብቀላቸውን ረስተው የአንድ ወንዝ የአንድ ሀገር ልጆች ተባልተው ሊያልቁ ነው። ይቅር በላቸው። ኦርቶዶክሳውያን ቢሆኑ ክብራቸውን አላወቁትም። እባክህ ይቅር በላቸው፣ የንስሐ ዕድሜ ስጣቸው የሚል የሌላ የሩቅ ሰው አይደለም። የእናት ምልጃ፣ የድንግል ማርያም ትኩስ የእናት ምልጃ የሚቀርብልን የማን ልጆች ነን? እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። እኛ የእግዚአብሔር ልጆች ነን። በዚህ ልክና መጠን የከበረ ሕዝብ ለአላመኑት ሰዎች አርአያ የሚሆን ሕይወት ያስፈልገዋል። አሁን ምናችንን አይተው ይምጡ ሌላ እምነት ተከታዮች? ፍቅራችንን እንዳንል እኛ ተጣልተን የሚያስታርቁን እነሱ ናቸው። ታማኞች ናቸው እንዳንባል አደገኛ አደገኛ ሰዎች በእኛ ክርስቲያኖች መካከል አሉ። ማረሚያ ቤቱ ጥናት ሲደረግበት በብዛት ታራሚው የእኛ አማኝ ነው። ሆስፒታል ጥናት ስናደርግ በበሽታ የሚማቅቅ የእኛ አማኝ ነው። እንዴት አድርጎ ማንን አይቶ ይምጣ ሌላው? እኛ ቅድም ባልኳችሁ ልክ በደም የተገዛንና የከበርን ከሆን በመጽናናት በመረጋጋት ሐሴት እያደረገ የሚኖር ሕዝብ ተብሎ እኒህ ኦርቶዶክሳውያን ዓለም እየተናጠ በሰላም የሚኖሩ ለምንድን ነው ብለው ጥናት ሲያደርጉ፣ እንዴ እነሱ የእግዚአብሔር ልጆች ናቸው፣ በደም ተገዝተዋል። ድንግል ማርያም የምትባል እናት አለቻቸው፣ ዘወትር የምትጸልይላቸው፣ በመላእክት ይጠበቃሉ። ኑ ኦርቶዶክስ እንሁን ብለው ይመጣሉ። እኛም ካለቀስን፣ ያላመኑትም ካለቀሱ፣ እኛም በቤታችን እንቅልፍ ካጣን፣ ያላመኑትም እንቅልፍ ካጡ፣ what is the difference between? ልዩነታችን ምን ሊሆን ነው? ምናችንን አይተው ይምጡ? እኛስ ምኑን አስተማርነው? እናንተስ ምኑን ተማራችሁት? እግዚአብሔር እግዚእ አስተርአየ ለነ፣ በሥጋ የተገለጠልን፣ በአንድነት በሦስትነቱ በዮርዳኖስ የተገለጠልን፣ በመስቀል ላይ የተገለጠልን፣ ራሱን አሳልፎ የሰጠ፣ ጠላቶቹ ስንሆን የወደደን፣ ወእንዘ ጸሩ ለእግዚአብሔር ንሕነ ተሣሃለነ በሞተ ወልዱ። ጠላቶቹ ሳለን በልጁ ሞት ይቅር አለን። አታመሰግኑትም? በልጁ ሞት ወዳጆቹ ሆነን አይደለም፣ ጠላቶቹ ሆነን የወደደን እግዚአብሔር ብቻ ነው። በገሃዱ ዓለም ታውቁታላችሁ። ስንደውልላቸው ይደውሉልናል፣ ስንጋብዛቸው ይጋብዙናል። ያልጋበዝናቸው ሰዎች ስልካችንን አያውቁትም። ጠላቶቹ ሳለን የወደደን ማን ብቻ ነው? እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። እግዚአብሔር እግዚእ አስተርአየ ለነ። ይህንን ሁሉ የምንነግራችሁ ለምንድን ነው? ምዕመናን፣ በዚህ ሁሉ ልክና መጠን ከፍ ከፍ ብለናል። አሁን እኛ ውሉደ እግዚአብሔር ነው ስማችን።
በክርስቶስ ክርስቲያን ነው ስማችን። በመንፈስ ቅዱስ መንፈሳውያን ነው ስማችን። አማልክት ዘበጸጋ ተብለናል። ወራሾች ሆነናል። የእግዚአብሔር የሆነ ሁሉ የኛ ሆኗል። በዚህ ልክ የከበረ ሕዝብ ወደኋላ እንዳያፈገፍግ፣ የክፉ ዓለም ማንነታችንን እንዳያስጥለን፣ በተረፈ ዕድሜያችን ከደመና በታች ባለው ነገር ተማርከን ከእግዚአብሔር ጋር እንዳንጣላ የምናደርግበት አስተዋይ ልቡና ለሁላችን ያድለን። ተረፈ መዓልቱን ይባርክልን። ከበዓሉ በረከት ያሳትፈን። ወስብሐት ለእግዚአብሔር።